ጣና። አባይ ድፍርስ ነው። መላው ኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው።
ይህ ግድብ ሲገነባ ከ15,000 በላይ ሰዎች እንደሞቱበት ሰምተናል።
15,000 ህዝብ ህይወቱን አጥቶበት።
የወንድ ልጅ ብልት አውጥተሽ ምን እያደረግሽ ነው?
ሰላም ጤና ይስጥልኝ። እንደተከበራችሁ የኢኦቲ ሪአክት ሰዎች ደምቃችሁ በአዲስና በአስተማሪ በአነጋጋሪ ተመልሼ የመጣሁ። በዚህ ቪዲዮ የምንመለከታቸው እንግዲህ ብዙ ርዕሰ ጉዳዮች አሉ። ከነዚህ መሃል የመጀመሪያው እንግዲህ የአባይ ግድብ መገንባት ከ15,000 በላይ ኢትዮጵያውያንን እንግዲህ እንደቀጠፈና እንደገደለ የሰማ ይገኛል። ምንድነው መረጃው? እሱን የምንመለከተው የሚሆነው። እንደዚሁ ደግሞ እንግዲህ አነጋጋሪያ ብላቴና አለች። ለዚህ ልጅ እንግዲህ ብዙዎች መልሳቸውን እየሰጧት ይገኛሉ። እሱን የምንመለከት ይሆናል። እነዚህና ሌሎች እኛን የሚያስተምሩ ጠቃሚ ቪዲዮዎች ስላሏችሁ ይህ ቪዲዮ like ማድረጋችሁ እንዳትረሱ። ውስጥ መጀመሪያ በወንድማችን ነጋሽ በዳዳ ጉዳይ እንግዲህ አሳሳቢ ነውና እስቲ ከሱን ጀምር።
እርሱ ስለ ቤተ ክርስቲያናችን ጮኸ፣ እኛም ስለ እርሱ ዝም አንልም በማለት ዘመቻ ተጀመረ። ጋዜጠኛ ነጋሽ በዳዳ ቅድስት ቤተ ክርስቲያን አገልግሎት ገብቶ ለብዙዎች አብያተ ክርስቲያናትና ገዳማት ድጋፍ ሲያደርግ የሚታወቅ ሲሆን በእስር ላይ ከሆነ ቀናት ተቆጥሯል የሚሉት ዘመቻውን የተቀላቀሉ ግለሰቦች እስር ላይ ሆነው ግልጽ መረጃ የለም፣ ፍትህ ለወንድማችንም እያሉ ይገኛሉ።
በጣም ያሳዝናል። እንግዲህ የሰማች ነውና ብዙዎችን እንግዲህ ይሄ ነገር እያስቆጣ ነው የሚገኘው። ያሳሰረችው አንድ ግለሰብ ናትና በዚህም እስካሁን ድረስ ካለ አንድ ሳምንት የቀጠሮ ሰጥቶ እንግዲህ ወንድማችን እስር ቤት እየማቀቀ ነው የሚገኘውና
ወንድም ነጋሽ በዳዳ አንድ ሰሞን እንዲህ ብሎ ነበረ። እኛው ታስረን እኛው ጮኸን የፈጠርነው ነገር አለ ወይ? እርግጥ ነው ቅድስት ቤተክርስቲያን ስትጨቆንና ስትገፋ ቆመን ማየት ባንችልም ለቅድስት ቤተክርስቲያናችን ድምጽ መሆናችን መልካም ሆኖ ሳለ ነገር ግን ስንጎዳ ጥቂቶቹ ናቸው ዞር ብለው የሚመለከቱን። Comment box ላይ አይዞ በርታ ሲሉ የነበሩ ስትጎዳ ወይ የሆነ ነገር ሲፈጠርብህ ከንፈራቸውን መጠው ከማለፍ ውጪ፣ አንገታቸውን ነቅንቀው ከማለፍ ውጪ ምንም ነገር አያደርጉልህም ብሎ ነበረ። ስለምንስ ድምጽ አትሆኑትም? ስለምንስ አትጮሁለትም? ቅድስት ቤተክርስቲያን በሚደርስባት እያንዳንዷ ጉዳታ ከጎኗ ሆኖ ድምጹን ሲያሰማላት ነበረ። ከሳሽ ነኝ ባይዋ ቅድስት ቤተክርስቲያን ላይ እንደፈለገች አፏን ስታላቅ ቆይታ አሁን ላይ ግን ወንድማችንን ከከሰሰችው በኋላ እቤቷ እንደፈለገች እየተርመጠመጠች፣ ወንድማችን ነጋሽ በዳዳ ግን በአሁን ሰዓት ላይ በእስር ቤት ውስጥ እየተሰቃየ ይገኛል። እማምላክ ወላዲተ አምላክ በዘርፋፋ ቀሚሷ ሸፋፍና
እንግዲህ ይመስለኛል የሚያስፈልገው የጊዜ ዳኛ ነው እና እኛም ዝምታን መረጥን። እንግዲህ አባቶችን ዝምታን መረጡ። አላቅም ምን እንደምል በዚህ ጉዳይ እንግዲህ comment ላይ የገባችሁላችሁ ፍትህ ለወንድማችን ነጋሽ በዳዳ ያላችሁ መጻፋችሁ እንዳትረሱ። ይሄን ጉድ ተመልከቱ።
የወንድ ልጅ ብልት አውጥተሽ ምን እያደረግሽ ነው? ይሄም ለጌታ ክብር ነው። በአደባባይ ብልቱን አውጥተሽ የዘር ፈሳሹን የምታስፈስ አምስትም አስርም የቻላችሁትን ያክል ጊዜ ብቻ copy link repost አድርጉት። Follow ማታረጉኝስ ለምንድን ነው? Plus ምልክቷን እየነካችሁ በሉ follow አድርጉ።
እኔ ደግሞ subscribe አድርጉ።
የትኛው ሐዋርያ፣ የትኛው ነብይ፣ የትኛውስ እሺ ቅዱስ ነው? የትኛውስ የቤተ ክርስቲያን መምህር ነው በዚህ ልክ የሰበከው፣ በዚህ ልክ ያስተማረው? የትኛው ሐዋርያ? ጌታችን አስተምሯል። ጌታችን ሰብኮናል። አዎ ሐዋርያት አስተምረውናል። ከዛ ቅዱሳን አባቶችም ከዛ አስተምረውናል። ግን የትኛው ቅዱስ የትኛው ሐዋርያ እንደዚህ ሰበከ? እንደውም ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ እንደዚህ ይላል። ምዕራፍ 2 ከቁጥር 12 ላይ ሴት ልጅ በዝግታ ትኑር እንጂ እንድታስተምር አልፈቅድም። በቃ ለሴት ልጅ እንደውም እኮ ማስተማር እንኳን ልታስተምር እንኳን አልፈቅድም ነው ያለው። በማህበር መካከልስ ዝም ትበል ነው ያለው እኮ። ወንጌል ይሄንን ነው የሚያዘው። ለምን? ከራሳችን ድክመት የተነሳ ፕሮቴስታንቶች ክፉ ጥፋት ውስጥ ነው ያላችሁት። ከዛ ጥፋት ከዛ የሞት ባህር ውስጥ ውጡ። አንድን ነገር ደግሞ በአደባባይ እየወጣችሁ ወንጌል ካልሰበክን ካላስተማርን ለምትሉ ሴቶች ልንገራችሁ። ቅዱስ ጳውሎስ በመልእክቱ የተናገረው መልእክት የእግዚአብሔር ሐሳብ ነው። የእግዚአብሔር ቃል ነው። የመንፈስ ቅዱስ ቃል ነው። ማንም ኃጢአትን ቢያደርግ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የተሳደበ አይሰረይለትም ይላል። ያን ቃል አንቀበለውም ብትሉ፣ ያንን ቃል አንቀበለውም ብላችሁ ብትሉ የማትቀበሉት ቅዱስ ጳውሎስን ሳይሆን የማትቀበሉት መንፈስ ቅዱስ በቅዱስ ጳውሎስ ላይ አድሮ የተናገረውን ሐሳብ ነው። ያን አለመቀበል ለዘላለም ዕዳ በደል ሆኖ ይቀመጣል እንጂ ኃጢአቱ አይሰረይለትም ነው የሚለው የእግዚአብሔር ቃል።
ትልቅ መልእክት ነው። እንግዲህ በነገራችን ላይ አሁን ላይ በጣም የፕሮቴስታንቱ ዓለም ወዴት እየሄደ እንደሆነ ራሱ ግራ ይገባል። ግራ በሚገባ ደረጃ ነው ያለውና ሰሞኑን እንግዲህ ብዙዎችን ያደረገ የነበረ አንድ ፓስተርም ነበረ። ይህንም ተመልከቱ እስቲ።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል ሰይጣን።
ማትረባ ፍየል ዘጠኝ ትወልዳለች፣ ዘጠኙም ያልቁና እሷም ትሞታለች የሚባለው ያንተ አይነት ነው። እበት እበት ነህ አዛባ።
እንዴት ነው በዚህ ልክ እንደዚህ ደፋር?
የሆናችሁት ግን እንዴት በዚህ ልክ የመድፈርን ጥግ ደረስክ? በዚህ ልክ የብልግና ጥግ ላይ ያደረሰ በቃ ይሄ እውቀት ሞላና በቃ መሸከም አቅቶ ማይክህን ያስክና መድረክ ላይ ወጣ። ስለ ወሲብ የምታስተምርበት መንገድ አጣህና እንደዚህ ቀርሽተህ ከመድረክ ላይ ወረድክ። ጭራሽ ቀርጸህ በተንክ። እኔ ብዙ ልብ የሚሰብር፣ ብዙ የሚያሳዝን፣ ብዙ የሚያስቀይም ቪዲዮችን ቲክቶክ ላይ፣ ፌስቡክ ላይ አይቻለሁ። እንደዚህኛው ግን እንደዚህኛው ልቤን የሰበረው ውስጤ ውጬም እየተቃጠለ ነው ያለው። የብልግና ጥግ ጥሪ ብባል አንተን ነው የምለው። ምን አይነት ደፋር ነህ?
እንዳልሽ ነው እንግዲህ እና ፕሮቴስታንቱ ዓለም በዚህ ልክ ርቆ ሄዷል። ከኛ ርቋል። በጣም ነው የራቀው። እኛን ወደ ኋላ የቀረ ነው እንጂ። እና የቅድሙ ወንድማችን የሰራው ቪዲዮ አለ፣ እንመልከት ውስጥ።
ነብይ ነኝ ባይዋ በአዳራሽ ውስጥ ብልቱን አውጥታ የዘር ፈሳሹን ስታስፈስሰው የሚያሳይ ቪዲዮ አሳይቻችኋለሁ። አሁን ደግሞ ከዚህም የባሰ ነገር ደግሞ ተፈጥሯል። ተመልከቱት። ይሄን ቪዲዮውን እንዳያስጠፉት 50 እና ከዛ በላይ ጊዜ copy link ና repost አድርጉት። Comment ኡን መድኃኔዓለም ይቅር ባይ ነው በሚል ስም አጥለቅልቁ።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ።
ኢየሱስ ክርስቶስም የወሲብ ፍላጎት ነበረው ልክ እንደኔና እንዳንተ አለ ያንተ ፓስተር። ሎቱ ስብሐት በጣም ይሰቀጥጣል። ቅዱስ ጳውሎስ ወደ ዕብራውያን በላከው መልእክቱ 4:15 ላይ ልውሰዳችሁ። ከኃጢአት ብቻ በቀር በነገር ሁሉ እኛን መሰለ። ከምን በቀር? ከኃጢአት ብቻ በቀር በነገር ሁሉ እኛን መሰለ። እውነት ነው። እንደኛ ተርቧል፣ እንደኛ ተጠምቷል፣ እንደኛ ደክሟል፣ እንደኛ ታሟል፣ ሞቷል። ይሄ የታመነ ነው። ግን ከምን በቀር? ከኃጢአት በቀር። ግን የእግዚአብሔርን ቃል ስለማታውቅ ጌታን ኃጢአተኛ ነበረ እያልክ፣ ምክንያቱም ያየም የተመኘም ያው አመነዘረ ነው ይለናል መጽሐፍ። እኔ እናንተ በመመኘት ባናመነዝር በመመልከት እንኳን እናመነዝራለን። ምክንያቱም የእግዚአብሔር ቃል ሲናገር ያየም የተመኘም ያው አመነዘረ ነው ይላል። ይሄ ክህደት፣ ምንፍቅና፣ እንደፈለጉ የመጽሐፍ ቅዱስን ቃል መተርጎም ያመጣው ጦስ። ወዳጆቼ ለእናንተ አንድ መልእክት አለኝ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ላይ የቅዱስ ጳውሎስን ቃል አስታውስ። አንተ ግን ከማን እንደተማርክ ታውቀዋለህና በተረዳኸውና ባመንከው ነገር ጸንተህ ኑር ይለናል። የቅዱስ ጳውሎስ ቃል ነው ይህ። በነቢያቱ የተነገረውን ቃል በክርስቶስ ተምረኸዋል። በክርስቶስ የተነገረውን ቃል በሐዋርያት ተምረኸዋል።
ወንድማችን እግዚአብሔር ይስጥልን። በጣም ትልቅ ድፍረት ነው። እኔ በዚህ ልክ ሰው እንዴት አምላክን እንደሚደፋፈር ባላቅም እግዚአብሔር ልቦና ይስጣቸው ብለን እንግዲህ ጸሎት ማድረግ ነው ያለብን ብዬ አስባለሁ በእኛ በኩልና በዚህ ጉዳይ አንድ ወንድማችን የተናገረው ነገር አለ። እንዲሁም እስቲ እሱንም እንመልከተው።
የፕሮቴስታንቲዝምን ድፍረት አያችሁት አይደለም? የድፍረታቸውን ጥግ እንዲያው ሌላውን ተውት። ኢየሱስ በአብ ፊት የሚማልድ ይሁን ሎቱ ስብሐት። እንዲያው የወሲብ identity ያለው ብላችሁ እስክትናገሩ ድረስ በዚህን ያህል ድፍረቱን የት አገኛችሁት? እንዲያው የት ተገኘ ይህ ድፍረት? ይሄ ነው ፕሮቴስታንቲዝም። አሁን እንዲሁ ስናገር ጥላቻ ሊመስለው ይችላል አንድ ሰው። ወንድም አለም አእምሮ ህሊና ካለ አሁን አንተ ኢትዮጵያዊ ፕሮቴስታንት ቅድመ አያቶች አያቶች ቢቆጠሩ ወደኋላ ወይ ኦርቶዶክሳዊ ነበሩ ወይ ደግሞ ጥሩ አማኝ ሙስሊም ነበሩ። አሁን አንተ ነህ ስልጣኔ የገባ መስሎ አምላክህን የምትሰድበው፣ አምላክህን በየቀኑ መስቀል ላይ ስትሰቅለው የምትውለው፣ ደግሞ መጽሐፍ ቅዱስን እየተካፈልክ ነው ያለው። የፕሮቴስታንቲዝም ስሪቱ አምላክ ያሳጣሃል፣ በስተመጨረሻ ወደ ሲኦል ያግዛሃል። በዚህ ጉዳይ እንደው ምንም ድርድር የለውም። ምክንያቱም ወደ ምድር መጥቶ ተመላልሶ ሞታችንን ሙቶ ትንሣኤውን አሳይቶን የሄደውን አምላካችን መድኃኒታችን ኢየሱስ ክርስቶስን አይሁዳውያን ባለማወቅም ይሁን በማወቅ ክሳቸው የነበረው ግን ራሱን ከእግዚአብሔር ጋር አስተካክሏል ማለት ነበር። ራሱን ከእግዚአብሔር ጋር አስተካክሏል ማለት ያ ራሱን ከእግዚአብሔር ጋር አስተካክሏል የተባለው አካል እግዚአብሔር እንደሆነ እየመሰከረ ነው ማለት ነው። ለእነርሱ ግልጽ ነው፣ ለአንተ ግን አይደለም። እሺ ችግር የለም እየማለደ ነው ያለው። ግን እንዲያው ይህ በአብ ፊት የሚቆመው የወሲብ identity ነበረው ብሎ እስከ መናገር ድረስ የሚያደርስ ይህን ያህል ድፍረት የተገኘ ፕሮቴስታንቲዝም ይባላል። ፕሮቴስታንቲዝም ይባላል። Movement ኡ ሃይማኖታዊ ሊመስል ይችላል፣ ወይም ደግሞ መንፈሰ እግዚአብሔርን ወደ ሰዎች አስገብቶ ወደ መንግስተ ሰማያት የሚያገባ ሊመስል ይችላል። አይደለም፣ ወደ ሲኦል ነው የሚያግዝህ ፕሮቴስታንቲዝም። አስረግጬ ነው የምነግርህ ወንድም አለሜ። መላእክት በፊቱ የሚንቀጠቀጡለት እርሱን እኮ ነው የሰብአዊ ነገር ሰጥተው የወሲብ ስሜት ነበረው ብለህ እስከመናገር ድረስ መድረስ። በስመ ስላሴ፣ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። እግዚኦ! እስኪ እዩት ቪዲዮ።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል ሰይጣን።
ወንድማችን እግዚአብሔር ይስጥልን። እንግዲህ ሰሞኑ ብዙ አዳዲስ movement ኦችን የሰማን ነው የምንገኘው። ሃይማኖት አያስፈልግም የሚል አለ፣ ሆነ ራስን ብቻ ማዳመጥ አለብህ የሚል ኃይል አለ፣ ጸሎት ማድረግ የለብህ፣ እንደዚህ አይነት ነገሮች እየሰማን ነው የምንገኘው። እና እንደውም አንድ ልጅ አለች አነጋገር የምትገኝ ሰሞኑን፣ የእሷን ጉዳይ የምንመለከት ነው የሚሆነው። ከዛ በፊት ግን እስቲ የአባይ ግድብን አስመልክቶ እንግዲህ አንዳንድ ነገሮች የወጡ ይገኛሉ። አባይ ግድብ ላይ እንግዲህ ለምርቃት እንደደረሰ ሰምተናል ሰሞኑን እና ይሄ ቪዲዮ ተመልከቱት።
ተወስኗል። ጳጉሜ 4 ይመረቃል። እንኳን ደስ ያላችሁ። ቀን ተቆርጦለታል። ጳጉሜ 4 2017 ዓ.ም የህዳሴው ግድብ በይፋ ይመረቃል። የአፍሪካ መሪዎችና ተጋባዥ እንግዶች በተገኙበት ይህ ታላቁ የኢትዮጵያ የህዳሴ ግድብ ጳጉሜ 4 ቀን ይመረቃል። እኔ ግድቡን የኢትዮጵያ የለውጥ መሰረት ብየዋለሁ። እናንተስ ምን ትሉታላችሁ?
ሰማዮች ነው እንግዲህ በቅርቡ እንደሚመረቅ ነው ወይም ጳጉሜ 4 እንደሚመረቅ ፊታችን ያው ከ5 ቀን በኋላ ነገር ነው የሚመረቀውና ይህን ሰምተን ነበር። አሁን ደግሞ እንግዲህ አንዳንድ ቲክታከሮች ወደ ቦታው የተጋበዙ ይመስለኛል ወይም እየሄዱ ይገኛሉ እና በሄዱበትም እንግዲህ አንዳንድ ነገሮችን እየተናገሩ ይገኛሉ። እስቲ አንድ ሁለት ቪዲዮችን እንመልከት።
አጼ ኃይለ ሥላሴ ዓለም አቀፉን ጫና ተቋቁመው እቅዳቸውን ይፋ አደረጉ። ጠቅላይ ሚኒስትር መለስ ዜናዊ እዚህ ቦታ ተገኝተው የመሰረት ድንጋዩን አቁመው እጅግ ወሳኝ የተባለውን እርምጃ ተራምደውታል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ቶርቹን ተቀብለው አቀጣጥለው ለጠቅላይ ሚኒስትር አብይ አህመድ አቀብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የሚመጣውን ዛቻ ከግራም ከቀኝም የሚነፍሰውን ንፋስም በዝምታ አሳልፈው ግንባታውን አጠናቀው አሁን ላይ ለምርቃት አዘጋጅተውታል። ሁሉም መሪዎቻችን ምስጋና ይገባቸዋል። ይህ ግድብ ሲገነባ ከ15,000 በላይ ሰዎች እንደሞቱበት ሰምተናል። 15,000 ሰዎች ህይወታቸውን ገብረዋል። ልክ እንደ አድዋ ማለት ነው። ዳግማዊ አድዋ ታላቁ የኢትዮጵያ የህዳሴ ግድብ ተጠናቋል። ኢትዮጵያውያን እንኳን ደስ ያላችሁ። በግድቡ አናት ላይ እገኛለሁ። ይህ ግድብ ቅድም እንዳልኳችሁ ምልክታችን ነው። ለእናንተስ ይህ ግድብ ምናችሁ ነው? በዚህ ግድብ ላይስ ማን ምን አስተዋጽኦ አደረገ? እናንተስ ምን አደረጋችሁ? እኔ ዩኒቨርሲቲ እያለሁ ቁርሴን ዘልያለሁ። እናንተስ ምን አደረጋችሁ? ስንቶቻችሁስ ቦንድ ገዝታችኋል? 8100ንስ ስንቶቻችሁ ታስታውሳላችሁ?
ለረጅም ዘመናት ፍጻሜው ተጠብቋል። 15,000 ህዝብ ህይወቱን አጥቶበታል። ድሃው መቀነቱን ፈቷል። ሀብታሙ መዋለ ንዋዩን አፍስሷል። የፖለቲካ ጠበብቶች የጂኦፖለቲክሱን ነገር አሳልጠውታል። አባይ ህዳሴ ግድብን ለማጠናቀቅ ብዙ መስዋዕትነት ተከፍሏል። ጳጉሜ 4 በይፋ ይመረቃል። ጉባ ህዳሴው ግድብ ጋር እንገኛለን። ውድ ኢትዮጵያውያን ሁላችሁም አባይን ግድብ ለመገደብ መዋለ ንዋያችሁን፣ ሐሳባችሁን እንዲሁም ገንዘባችሁን ያፈሰሳችሁ የኢትዮጵያ የምዬ ልጆች እንኳን ደስ ያላችሁ። እዚህ ደርሰናል። ጉባ ላይ እንገኛለን። ሐሳብ አስተያየቶቻችሁን መከተብ እንዳትረሱ። ሰናይ ጊዜ ተመኘው። ይህ የሚኖር ህይወት ነው።
እንኳን ደስ ያላችሁ ማለት እፈልጋለሁ። የአባይ ግድብ ማለት እንግዲህ ደስ ያለን ብዙ ሰው ስላለ ማለት ነው። ምክንያቱም እንደ ሀገር በጣም የሚያስፈላጊ ነገር ነበር፣ አልቋል። በጣም ደስ የሚል ነገር ነው። So እናንተ በዚህ ጉዳይ ምን ትላላችሁ የሚል ነገር ሀሳባችሁን አስቀምጡበት። በዚህ ላይ እንግዲህ የሰማው አዲስ ነገር ከ15,000 በላይ ኢትዮጵያውያን የተሰዉበት ነው በዚህ በግድቡ ላይ። በዚህ አጋጣሚ እንግዲህ ቤተክርስቲያንን እና የአባይን ግድብ የሚያገናኘው ነገር አለ ወይ የሚለው ነገር ላይ አይዘላችሁ። ስለማንኛውም
አባይ ሊመረቅ ነው አይደል? ለመሆኑ አባይ የሚለው ስም ከየት የመጣ እንደሆነ ታውቃላችሁ? አባታችን አባ ዘርዓ ብሩክ ወደ ግዞት ሲሄዱ ነበረ። ለአባይ መጽሐፍ ቅዱሳቸውና ዳዊታቸውን ለሰው አደራ ብሰጠው አደራውን ይበላል፣ ቤተክርስቲያን ባስቀምጠው ይጠፋብኛል ብለው በእግዚአብሔር ፊት መጽሐፍ ቅዱሴንና ዳዊቴን አደራ ሰጥቼሻለሁ ብለው ለአባይ ወንዝ ሰጥተውት የሄዱት። የሚገርማችሁ ከ5 ዓመት በኋላ አባ ዘርዓ ብሩክ ሲመለሱ ጸሎት ካደረጉ በኋላ ግሺ አባይ አባይ በእግዚአብሔር ፊት አደራ የሰጠሁሽን መጽሐፍቶቼን መልሽልኝ ባሉ ጊዜ ምንም ሳይረጥብ ምንም ነገር ሳይሆን ዳዊታቸውና መጽሐፍ ቅዱሳቸውን አባይ መልሶላቸዋል። በዚህ ጊዜ ነበረ አብሯቸው የነበረው ደቀ መዝሙር አባ እይ የሆነውን ነገር ተመልከት ብለው አባይ የተባለው። ግሺ ማለት መልሺ ስጪ ማለት ነው። ከዛ ጊዜ ጀምሮ ግሺ አባይ ግሽ አባይ እየተባለ መጠራት ጀምሯል። አባታችን አባ ዘርዓ ብሩክ አባይ ወንዝ ላይ ብዙ ዓመት የጸለዩና ያስባረኩ ሲኦል እየወረዱ ይጸልዩና ነፍሳትን ያስምሩ የነበሩ፣ ከጸጋቸው ብዛት የተነሳ 12 ክንፍ እግዚአብሔር የሰጣቸው፣ ብሄሞትና ሌዋታን የተባሉ ዓለምን ከበው የያዙ ሁለት ዘንዶዎችን ያስታረቁና ጥርሳቸውን የቆጠሩ፣ እንደ ኢትዮጵያዊነታቸውና እንደ ክብራቸው ግን ያላከበርናቸው ታላቅ የቤተክርስቲያናችን አባት ናቸው። እንዲሁም ዛሬ አንድ ሆኖ ለእናቱ ሺህ የሆነ መስፍነ እስራኤል የነበረ፣ ነገስታትን እነ ቅዱስ ዳዊትን ቀብቶ ያነገሰ፣ እግዚአብሔር ሳሙኤል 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 ብሎ የጠራው ነቢየ እግዚአብሔር ቅዱስ ሳሙኤል የተጠራበት ቀን ነው። አባታችን ከዘርዓ ቡሩክ ከነቢየ እግዚአብሔር ከቅዱስ ሳሙኤል ከቅዱስ ፊቅጦር ከቅዱሳን በረከተ ረድኤት ለሁላችን ያሳትፈን። አሜን።
አሜን። ወንድማችን እግዚአብሔር ቃሎትን ያሰማልና እንግዲህ ይህ ነገር አባይ የሚባለው ስም ራሱ፣ አባይ ተቀጥሎ ያለው ስም ራሱ ከቤተክርስቲያን የተገኘ ነው ወይም ደግሞ ከቅዱሳን አባቶች የተገኘ ነው እና ምን ይደረግላችኋል የሚለው ነገር እንግዲህ በምርቃቱ ቀን የምንመለከት ነው የሚሆነው። ምክንያቱም ሰሞኑን እንደሚታወቀው ያው መመስገን ያለበት አካባቢ የተመሰገነ የሚገኘው ስልጣን ባለስልጣናቱ እዚህ ጋር የሞቱትም ሌሎችም እና የዚህም ቦታ ስም የሰየመውስ ማን ነው፣ ምንድነው የሚያገኘው የሚለውን ነገር ወይም ደግሞ ምንድነው የሚደረግ የሚለው ነገር የምንመለከት ነው የሚሆነው። እስቲ እናንተ በዚህ ጉዳይ ሀሳባችሁን አስቀምጡበት። ቀጣይ የምንመለከተው እንግዲህ ብዙዎች እያነገረች የምትገኝ አንዲት ብላቴና እንዳለች ሁላችን የምናውቀው ነውና
ምንድን ነው ብቃቷ እኛ ከእሷ እንድንማር ሲባል ከአራስ ቤት ጀምራ የዝሙት ፊልም ታይ ነበር፣ እሱን ተወችው። ወንድ ታገላብጥ ነበር፣ እሱን ተወችው። ዝሙት ስራ እሱን ተወችው። ይህን ሁሉ የተወችው በርቶላት አብርሆት። እኛ ሆዳችን ነው እንጂ ጭንቅላታችን የዛን ያክል ባዶ ቆርቆንዳ አይደለም፣ ቅል ራሶች አይደለም። እና ባታላግጡብን ደስ ይለናል። ጋጠ ወጥነትንና confidence ን ብትለዩ። እንግዲህ ሰሞኑን ማን ያዘዋል እሸቱ እቺ በጣም አብርሆት ያላት የተገለጠላት ጠቢብ ሴት ነች እና ቁጭ በላችሁ ስሙ ብሎ የሆነች ውጫጭ ሴት አምጥቶ ተማሩ አለን። እሺ አለን። ከዛ እግረኛው ሚዲያ ላይ ቆረበች። ከዛ ደግሞ አርቲስት ገነት ንጋቱ ደግሞ እኔም ላቆርባት ነው፣ በቅርብ ቀን በተስፋና በጉጉት ጠብቁ አለችን። እሺ እንጠብቃለን። የማንንም ጋጥ ወጥ ያስተምራቸው ይምከራቸው፣ እግራቸው ስር ቁጭ በሉ ካላችን እሺ ቁጭ እንላለን። ግን እኔ ማን ያዘዋልን የምጠይቀው፣ እግረኛውን የምጠይቀው፣ አርቲስት ገነት ንጋትን የምጠይቀው እችን ጋጥ ወጥ ተማሩ ከእግሯ ስር ቁጭ በሉ ካላችን ዘንዳ እሺ ቁጭ ብለን እንማራለን። ምንም ችግር የለም። ነገር ግን እቺ ልጅ ከእግሯ ስር ቁጭ ብለን ስለ ትዳር፣ ስለ እምነት፣ ስለ ተስፋ፣ ስለ አብርሆት፣ ስለ ሊቅነት፣ ስለ ጠቢብነት ልንማር እቺ ልጅ ተምራለች ወይ ነው? በመንፈሳዊ ተምራለች? ሐዲስ ኪዳኑን ነው ብሉይ ኪዳኑን ነው የምታስተምረን ወይስ በዓለማዊ psychiatrist ነች? የስነ አንጎል ምሁር ነች? ምንድነው እውቀቷ ተብሎ ሲጠየቅ የሚነግሩን ምንድነው? በ4 ዓመቷ የፖርኖግራፊ ፊልም ማየት ጀመረች። ከዛ በኋላ በዝሙት ሱስ ተጠመደች። ከዛ በኋላ ወንድ ስታጎላብጥ ነበር። አሁን ፖርኖንም ተወች፣ ወንድ ማገላበጡንም ተወች። በቃ አሁን ተገለጠላት። ሊቅ ባትሆን ኖሮ ይህን ዝሙት አትተውምና ኧረ በእናታችን እኛ ሆዳችን እንጂ ባዶ ጭንቅላታችን የዛን ያክል የሚወራውን ያክል ባዶ አይደለም። በእናታችን አትቆልዱብን። ሃይማኖትሽ ምንድን ነው? ኦርቶዶክስ። ቅዳሴ አስቀድስ። መቼም የትኛውም ልጅ ቤተክርስቲያን ይሄዳል፣ ሰንበት ትምህርት ቤት ይማራል። እቺ ልጅ ገና 21 ዓመቷ ነው። ቅዳሴ ቤተክርስቲያን ሄደሽ ታውቂያለሽ ወይ? መናገር አልፈልግም አለች። ምንድን ነው ብቃቷ እኛ ከእሷ እንድንማር ሲባል ከአራስ ቤት ጀምራ የዝሙት ፊልም ታይ ነበር፣ እሱን ተወችው። ወንድ ታገላብጥ ነበር፣ እሱን ተወችው። ዝሙት ስራ እሱን ተወችው። ይህን ሁሉ የተወችው በርቶላት አብርሆት። ግን እኛ ሆዳችን ነው እንጂ ጭንቅላታችን የዛን ያክል ባዶ ቆርቆንዳ አይደለም፣ ቅል ራሶች አይደለም። እና ባታላግጡብን ደስ ይለናል። ጋጠ ወጥነትንና confidence ን ብትለዩ።
እንደምትሰሙት ነው እንግዲህ የተለያዩ ሀሳብ የሰጡበት ይገኛል እና ልጅቷ የተለያዩ ጥያቄዎችን ታንስታለች። Already እዛ ሁለቱም ፖድካስቶችን ላይ ሞክሬ ነበር። ኦርቶዶክስ ነኝ ብላለች። ኦርቶዶክስ እንዳልሆነች የሚያሳዩ ነገሮችን እዛ ሁለቱም ፖድካስቶች ላይ አንስታለች። ከነዛ መሃል አንዱ ምንድን ነው ትልቁና ዋናው ኦርቶዶክስ እንዳልሆነች የሚያሳየን reincarnation የሚባለው እምነት ማመኗ ነው። Reincarnation ማለት አንድ ሰው ይሞታል። ከሞትም በኋላ የሆነ ሰዓት ላይ በሆነ በሌላ አካል ነፍሳችን ተመልሳ ትመጣለች ወደ ምድር የሚል ነው። በዚህም እንግዲህ search አድርጋችሁ ብታዩ አሪፍ ነው ብዬ አስባለሁ። Reincarnation definition ወይ meaning ኡ ማለት ነው እና search አድርጋችሁ ለማለት ፈልጋለሁ። በአጭሩ ስነግራችሁ ቅድም እንዳልኳችሁ እንሞታለን። ከዛ ከሆነ ጊዜ በኋላ ነፍሳችን በሌላ አካል ውስጥ ተመልሳ ትመጣለች፣ ወይ ደግሞ እኛ ተመልሰን እንመጣለን። ያሆነው በፊት ያደረገው ነገር አናስታውስም፣ ግን በአዲስ ሰውነት ተመልሰን እንነሳለን ወይ በምድር ላይ እንኖራለን።
ይቺ ልጅ ኦርቶዶክስ አይደለችም።
ሰው ሞቶ አያውቅም። ሞት የሚባል የለም ነው በኔ አይደለም። ቀጣይ ህይወት ሊቀጥል
እንደዚህ አይነት ሀሳቦች አሁን ላይ ብዙ የተነሱ ይገኛሉ። የዚህ ልጅ ሁለቱንም ፖድካስቶቿን ትናንት ማታ አይቼ ነበር። ያው ከሃይማኖት ውጭ ሆነን ከተመለከትን የምታነሳው ሀሳብ ውሃ ያነሳል ወይም ደግሞ ተቀባይ ሊያገኝ ይችላል። እንደ ነጻ ሰው ሆነን ከሁሉም ሞተ ስንመለከተው እንደዚህ አይነት ነገር አለ። እኛ ግን እንደ ሃይማኖተኛ ሰው ወይም ክርስቲያን እንደመሆናችን መጠን እሷም ኦርቶዶክስ ነኝ ብትል እንኳን በሁለቱም ፖድካስቶች ላይ አንስታለች። እንዲሁም ኦርቶዶክስ እንዳልሆነች የሚያሳይ ሀሳቦችን ከነዛ መሃል አንዱ አሁን ወንድማችን ሲናገር የሰማችሁት reincarnation የሚባለው ወይም ደግሞ ይሄ ዳግም መወለድ፣ አንድ ሰው ይሞታል፣ ከዛ
ድጋሚ ይወልዳል የሚባለው?
ሰው ተወለደ እንጂ ተፈጠረ አይባልም። So ከዛ በፊት ነበርን።
ነበርሽ። So I don't know የት እንደነበርኩ አላቅም። ከዛ በኋላ የት እንደሚሄድ አላቅም።
ይሄ ደግሞ በክርስትና ውስጥ ተቀባይነት የሌለው ፍጹም ሐሰት የሆነ ከጥልቁ መንፈስ ከሰይጣን የሆነ ትምህርት ነው ባጭሩ። ምክንያቱም አንድ ሰው ከሞተ በኋላ ዳግም ተመልሶ ይወልዳል ሳይሆን ከሞተ በኋላ ዳግም ምጽአት ላይ ከክርስቶስ ጋር ተነስቶ ህብረት ያደርጋል ነው። ከክርስቶስ ጋር አንድ ሆኖ እሱን እያመሰገነ ይኖራል የሚል ትምህርት ነው ያለን። ይሄ ደግሞ እቺ ኦርቶዶክስ እንዳልሆነች ያሳየናል። ምክንያቱም አንድ ሰው ኦርቶዶክስ ለመባል፣ ክርስቲያን ለመባል አምስቱን አዕማደ ምስጢራት የቤተክርስቲያን ትምህርቶችን መማር አለበት። ይሄ ከአምስቱ አዕማደ ምስጢራት አንዱን ምስጢረ ትንሣኤ ሙታንን የሚፋለስ ትምህርት ነው። ምስጢረ ትንሣኤ ሙታን የለም፣ ተፈጠረ አይባልም፣ ሰው ተወልዶ ነው እንጂ የምትል ሰው ናትና።
ሰው ተወለደ እንጂ ተፈጠረ አይባልም። So በፊትም ነበር፣ የት እንዳለህ አላቅም።
አዳምና ሔዋን ተፈጠሩ የሚለው ራሱ አይቀበሉም። ተወልዶ ነው የሚሉት። በፊትም ነበሩ ነገር ነው ባጭሩ። እና ይሄ ትምህርት ደግሞ ከአምስቱ አዕማደ ምስጢራት ከቤተክርስቲያን ዶግማ ምሰሶዎቿ ከአምዷ አንዱ የሚያፋልስ ነው። አንድ ሰው አምስቱን አዕማደ ምስጢራት ሳያምን ኦርቶዶክስ ሊባል ይችላል? አይችልም። የትም የለም እንደዚህ ትምህርት። ስለዚህ በዚህ ምክንያት ነው ኦርቶዶክስ አይደለችም ያልኩበትና እንደዚህ አይነት ሀሳቦች ላይ በዝተዋል። በዚህ ጉዳይ መምህራን ብትሰሩበት መልካም ነው ማለት እፈልጋለሁ። ምን ያክል ትውልድ እያጠፋ እንደሆነ ስለምናውቅ ስሩ በላት እፈልጋለሁ። Like እና share ማድረግ እንዳይረሳ። በዚህ ጉዳይ እንግዲህ ብዙ ሀሳባቸውን ሰጥተውበታል። Already ልክ አይደለሽም እህታችን ለማለት ሞክረዋል። እስቲ አንድ ቪዲዮችን እንመልከት።
ሰላም ክርስቶስ ይብዛላችሁ ተወዳጆች፣ እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። የእህታችንን ቪዲዮ እግረኛው ሚዲያ ላይ ተመልክቼው ነበርና እዛ ላይ እህታችን ካነሳቻቸው ነጥቦች አንድ አራቱን አንስቼ የተወሰነ ሀሳብ ለመስጠት ነው። በተለይም ደግሞ አራተኛው አንድን ሰው ከክርስትና እንኳን የሚያስወጣ አይነት ሀሳብ ነው የተናገረችው እና እሱ ምንድን ነው የሚለውን ነገር የተወሰነ ለማየት ነው። ከዛ በፊት ግን አንድ ነገር ለማሳወቅ ያህል ለአንድ ክርስቲያን የማንኛውም አይነት እይታ ሚዛኑ ክርስትና ነው፣ በነገራችን ላይ ማለት ነው። አንድ ክርስቲያን ምንም አይነት እይታዎችን ከክርስትና አንጻር ሊመዝን ይገባል። ማለትም ለክርስቲያን ሰው ultimate እውነት ጌታ ኢየሱስ ክርስቶስ ነው። Ultimate ትክክለኝነትም ጌታ ኢየሱስ ክርስቶስ ነው። ከዚህ ከጌታ ኢየሱስ ክርስቶስ እምነት ማለትም ከክርስትና የሚቃረን ማንኛውም አይነት እይታ ያ እይታ ነው ፍጹም ስህተት እንጂ ይህ እውነት፣ ይህ ትክክለኛ፣ ይህ የተረጋገጠ ትክክለኝነት በፍጹም አይደለም። እህታችንም እንዳለችው ደግሞ እንደነዚህ አይነት እይታዎች ሊቀየሩ የሚችሉ፣ ሊለወጡ የሚችሉ ምናምን አይነት ነገሮች ናቸው። ይህ እዚህ ጋር ያለው እውነት ግን የተረጋገጠ የማይቀየር እውነት ነው። ስለዚህ ማንኛውም አይነት የዓለም እይታ ሁሉ በክርስትና ሚዛን እየመዘንን ነው ልንቀበልና ላንቀበል የሚገባው ማለት ነው። እና እህታችን ካነሳቻቸው ነገሮች መጀመሪያ ላይ የተወሰነ ሀሳብ መስጠት የምፈልገው ህይወት ትርጉም የሌለው ነገር ነው ብላ ነበር እና በቃ የእኛ ማንነት ህይወታችን ምናምን meaningless ነው፣ ትርጉም የለውም ብላ ነበርና ይህ ፍጹም ስህተት ነው። እንደምን አልኳችሁ እንደ ክርስቲያን የክርስቲያን ህይወት meaningless በፍጹም አይደለም። ጌታ ኢየሱስ ክርስቶስ ዋጋ የከፈለለት ማንነት እኮ ነው። ይህ ማንነት እንዴት meaningless ነው ይባላል? የኢየሱስ ክርስቶስ ደም የተከፈለበት ማንነት meaningless ነው እንዴት ይባላል? ይህ ማለት እኮ ዋጋው ራሱ ምንም ለማይገባው ነገር ነው የተከፈለው እንደማለት ነው። እና የክርስቲያን ህይወት meaningless አይደለም። የክርስቲያን ህይወት ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ደግሞ ትርጉም የሌለው ማንነት አይደለም እና የእያንዳንዱ ክርስቲያን ማንነት ህይወትና ትርጉሙ ጌታ ኢየሱስ ክርስቶስ ነው እና የክርስቲያን ህይወት ትርጉም የለሽ ነው በፍጹም አይባልም። ሁለተኛ ላይ ደግሞ ያነሳችው ነገር ምንድነው? ከስህበት ህግ ጋር በተያያዘ ያነሳችው ነገር ነበር እና የስህበት ህግን ከክርስትና እንደማይቃረነው አይነት ነገር ወይንም መጽሐፍ ቅዱሳዊ እይታ ወይንም ደግሞ ይሄ የስህበት ህግ የሚባለው ነገር እኛ እምነት ብለን የምንጠራው ነገር አለ አይደለ? እንዲደረግልን የምናምነው እንደዛ እንደሆነ አድርጋ ስትገልጽ ነበርና ይህ ፍጹም ስህተት ነው። በእርግጥ ከዚህ ቀደም በነበረው አካውንቴ ተከታታይ ቪዲዮ ሰርቼበት እንደነበር አስታውሳለሁ በዚህ ጉዳይ ላይ እና ምናልባት ካስፈለገ አሁንም በዚህ ጉዳይ ላይ ለብቻ ራሱን የቻለ ቪዲዮ እሰራላችኋለሁኝ። ነገር ግን እዚህ ጋር ገልጬ ለማሳወቅ ያህል የስህበት ህግ ፍጹም ከክርስትና የራቀ፣ በፍጹም ክርስቲያናዊ መጽሐፍ ቅዱሳዊም ያልሆነ አይነት እይታ ነው። ብዙ ሊነሱ የሚችሉ ነጥቦች አሉ ከመጽሐፍ ቅዱስ ያልሆኑ፣ አንዳንድ ከመጽሐፍ ቅዱስ quote የሚደረጉ ነገሮች አሉ። እሱም በተሳሳተ መንገድ quote የሚደረጉ እንጂ ፈጽሞ መጽሐፍ ቅዱሳዊ አይነት እይታ አይደለም። ሶስተኛ ላይ ያነሳችው ነገር እህታችን ምንድን ነው? እግዚአብሔርን ከሰው ማግኘት አንችልም ማለት እግዚአብሔርን የሆነ ማንኛውም አይነት ጥያቄዎችን ምናምን ከሰው ወይንም ከመጽሐፍ፣ even ከመጽሐፍ ቅዱስ እንኳን ልናገኝ አንችልም። ራሳችንን በመስማት ውስጥ ነው እግዚአብሔርን ልናውቅ የምንችለው የሚል አይነት ሀሳብ አቀረበች እና ማን ያለው? ውስጥሽ እንጂ እግዚአብሔር አላለም። እግዚአብሔር አምላክ የተረጋገጠ የእርሱ የሆነ ቅዱስ መጽሐፍ አለው። መጽሐፍ ቅዱስ የእውነተኛው አምላክ መጽሐፍ እንደሆነ ምናልባት ከዚህ ቀደም ቪዲዮ ሰርቻለሁኝ። Profile ላይ ገብታችሁ ወረድ ብላችሁ ተመልከቱት። ስለዚህ የዚህ የእውነተኛው አምላክ የተረጋገጠው የእርሱ ቃል የሆነው መጽሐፍ ቅዱስ እግዚአብሔርን በምን መልኩ ሰዎች ሊያገኙት እንደሚችሉ ዘርዝሯል። ከነዛ ውስጥ የትም ቦታ ላይ ራሳችሁን በመስማት አይልም። ራስን በመስማት እግዚአብሔርን ማግኘት እንደሚቻል እግዚአብሔር አልተናገረም። እኔን በዛ መልኩ ታገኙኛላችሁ አላለም። አንቺ ማን ያለሽ?
እና ደግሞ ራስሽን በመስማት ውስጥ ጋዜጠኛውም ጠይቆ ነበር። ራስሽን በመስማት ውስጥ ክፉ መንፈስስ የተሳሳተ ነገር ቢልሽ፣ አይ ክፉ መንፈስ ለምን እናስባለን ብላ ነበርና እውነት ስለሆነ ነዋ ስላለ ራሳችንን ስናደምጥ የተሳሳተ information ለራሳችን ሊነግረን የሚችል አካል ክፉ መንፈስ እንዳለ የእውነተኛው አምላክ የተረጋገጠው ቅዱስ የሆነው መጽሐፍ ቅዱስ ስለነገረን ራሳችንን በመስማት ውስጥ ስህተት የሆነ ነገር ልንሰማ ስለምንችል ማለት ነው። እና ይሄ ፍጹም ስህተት የሆነ ነገር ነው። እና እግዚአብሔርን ሲጀመር እግዚአብሔር አምላክ ያለ ሰዎች ለአህዛብ፣ ለምሳሌ ለአህዛብ ክርስቶስ ኢየሱስን ያወቅነው፣ እግዚአብሔርን ያወቅነው በሐዋርያት በኩል ነው። አለ ሐዋርያት ጌታ ኢየሱስ ክርስቶስን አላወቅነውም። አለ ቤተ ክርስቲያን ክርስቶስ ኢየሱስን ልናገኘው በፍጹም አንችልም። ቤተ ክርስቲያን ደግሞ የሰዎች የቅዱሳን ጉባኤ ናት፣ ህብረት ናትና አለ ቤተ ክርስቲያን እውነተኛውን አምላክ ማግኘት ፈጽሞ አይቻልም። ራስን በመስማት ውስጥ እንደሚገኝ እግዚአብሔር አምላክ በዛ መልኩ ታገኙኛላችሁ አላለ። ራስን ማድመጥ በጣም መልካም ነው በነገራችን ላይ። ነገር ግን even ይሄ ነገር በነገራችን ላይ even መጸለይ አይደለም። እግዚአብሔር አምላክ ራሱን እንዲገልጥልን ስለመጸለይም አይደለም እህታችን ያወራችው። ራስን በመስማት ውስጥ የሆነ የሚሰማን feeling በቃ ይታወቃል፣ ታውቀዋል። ማን ያለው? ያ አንቺን እየታወቀሽ ያለው ያ የሚታወቅሽ ስሜት ፈጽሞ እውነተኛነቱ ምንም አይነት ማረጋገጫ የለሽም። አንቺም እንዲሁ ነው የሚሰማሽ፣ ስሜት ነው። ስሜት በነገራችን ላይ ማረጋገጫ ሆኖ አያውቅም፣ ሊሆንም አይችልም። አንዳንድ የጠቀሻቸው ምሳሌ እንደዚህ እኮ ቅር ሲል ምናምን እሱ በፍጹም ማረጋገጫ ሊሆን አይችልም። እኔ ቅር ላይለኝ ይችላል። የሆነ ነገር ረስቼ ምንም አይነት ቅር ሳይለኝ እንደጠፋ ከረዥም ጊዜ በኋላ ላስታውስ ይችላል። ልክ ያን ጉዳይ ስፈልገው ማለት ነው። ስለዚህ ቅር ማለት አለማለት ስሜታችን ለዛ ነገር ማስረጃ ሊሆን በፍጹም አይችልም። ሌላኛውና አራተኛው በጣም ከባድ ብዬ አንድን ሰው ክርስቲያን አይደለም ሊያስብለው እንኳን የሚችለው ነጥብ ምንድን ነው? ከሞት በኋላ ያለውን ሕይወት አላውቅም አለች። ይህ በነገራችን ላይ ፍጹም ስህተት ነው። አንድ ሰው ከሞት በኋላ ያለውን ሕይወት አላውቅም ካለ ክርስቲያን አይደለም ማለት ነው። የክርስትና መሰረታዊ ከሆኑ doctrine ኦች ውስጥ አንዱ ትንሣኤ ሙታን ነው። Even ከአምስቱ አዕማደ ሚስጥራት ውስጥ አምስተኛው ትንሣኤ ሙታን ነው። ከሞት በኋላ ያለ ሕይወት ማለት ነው። ከሞት በኋላ ያለን ሕይወት ክርስቲያን በደንብ ያውቃል። አዎ ሞተን አልተነሳንም፣ ነገር ግን እናውቃለን። እንዴት አወቅን? የተረጋገጠ ያረጋገጠ ማንነት ስላለን ጌታ ኢየሱስ ክርስቶስ። ምናልባት እዚህ ጋር ስለ reincarnation ተጠይቃ ነበር ይህንን መልስ የሰጠችው እና even አንድ ክርስቲያን ስለ reincarnation ም ሲጠየቅ መልስ አለው። አላውቅም አይደለም የሚለው፣ ስህተት ነው ነው የሚለው። ለምን ይሄ ነገር reincarnation ማለት እዚሁ ምድር ላይ ስትሞቱ ዳግመኛ መፈጠር ምናምን ማለት ነው። ፍጹም ምንም አይነት logical ም ያልሆነ evidential ም ያልሆነ ምንም አይነት ማስረጃ የሌለው ነገር ነው። ከሞት በኋላ ያለ ህይወት ግን ሲባል ትምህርት ብቻ አይደለም፣ የተረጋገጠ እውነት ነው። በጌታ በኢየሱስ ክርስቶስ የተረጋገጠ እውነት ነው። የምርም ሞቶ ከሞት ተነስቶ ሕያው ሆኖ ሐዋርያት እየተመለከቱት አድርጎ ነው ከሞት በኋላ ሕይወት እንዳለ ያረጋገጠልን። ለእኛም ለክርስቲያኖች ደግሞ የነገረን። ሰው በኢየሱስ ክርስቶስ አምናለሁኝ እያለ ሰው ክርስቲያን ነኝ እያለ ከሞት በኋላ ሕይወት ይኑር አይኑር የት እንደምገባ ምናምን አላቅም እንደዚህ በፍጹም አይልም። ይሄ አንድን ሰው ከክርስትና እንኳን ሊያስወጣ የሚችል ነገር ነው። ፍጹም ስህተት ነው።
ያው እቺ እንግዲህ የተለያዩ ጥያቄዎችን አንስታለች በዚህ ፖድካስቶቿ ላይ። እስቲ አንድ ሁለት መምህራን የሰጡት ምላሽ አለ ተያይዞ የተነሳና እስቲ እነዛ እንመልከታቸው።
አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ፣ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል ማለት ሰጣችሁት አልሰጣችሁት እሱ ከምኑ ላይ ነው እንትን የሚልለት ማለት እንድትመልሱልኝ እፈልጋለሁ። ከምናገኘው ላይ 10% መስጠት ሲባል ብዙዎቻችን የሚመስለን ገንዘብ ነው። የተነገረንም እንደዛ ነው። ግን የምር የምር ስለተነገረን ነው ገንዘብ አስገቡ ስለተባለ ነው ወይስ የምር ገብቷችሁ ነው ገንዘብ የምታስገቡት?
አስራት ማለት ምን ማለት ነው ስንል ለመጀመሪያ ያህል ማለት ነው ከ10 አንድ ማለት ነው፣ ባጭሩ ማለት ነው። አስራት ማለት ከ10 አንድ ማለት ነው። በኩራት ስንል ደግሞ የመጀመሪያ ማለታችን ሲሆን በኩር ከሚለው ቃል የወጣ ነው። ከሰውና ከእንስሳት የመጀመሪያው ወይም ማህፀን ከፋች ማለታችን ነው። ቀዳሚያት ስንል ቀዳማይ የመጀመሪያ ማለት ነው። ቀዳሚያት ደግሞ ለብዙ ነው፣ የመጀመሪያዎች ማለት ነው። ቀድሞ ከእህላችን ከአዝርቱ፣ ከአትክልቱ፣ ከእጽዋቱ ቀድሞ የደረሰውን የእሸትነት እድሜ ላይ ያለውን ማለት ነው ቀድሞ ለእግዚአብሔር የሚሰጥበት ስርዓት ነው። አስራት፣ በኩራት፣ ቀዳሚያት ሶስቱም ማለት ነው ምድባቸው ከስጦታ ነው። አስራትም ስጦታ ነው። በኩራትም ስጦታዎች ናቸው። ቀዳማያትም ስጦታዎች ናቸው። ኦሪት ዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ ይላል። ሕግ ሆኖ ደግሞ ተቀምጧል። ከእርሻ ከዘር ፍሬ ቅድም እንዳልኩት ቀዳማያቱን በኩራቱን እንዳልነው ማለት ነው። ከብት አርቢም ከሆነ በእርሻ የሚተዳደርም ከሆነ በንግድ የሚተዳደርም ከሆነ ከ10 አንድ ይከፍላል። ድሮ እንደውም አውድማቸው ላይ ወደ ጎተራ ከመክተታቸው በፊት እየሰፈሩ በቁና ማለት ነው፣ 10 ሲሰፍሩ 9 ያደርጉና ለራሳቸው፣ አንዱን ግን ለእግዚአብሔር ለቤተ ክርስቲያኑ። ሁለት ከረጢት ነው የሚያዘጋጁት፣ ከአውድማው ነው የሚያፍሱት። ዘጠኙን ወደ ራሳቸው ከረጢት ያደርጉና 10ኛውን ለእግዚአብሔር ቤት ያደርጋሉ። ያን ተሸክመው ለአገልግሎት እንዲውል ወደ ቤተ መቅደስ ያመጡት ነበር። አስራት የሚሰጥበት ምክንያት ምንድን ነው? ቤተ እግዚአብሔርና ካህናቱ የሚተዳደሩበት እግዚአብሔር የበጀተው በጀት ነው። አንድ ተቋም ያለ በጀት አይተዳደርም። ስለዚህ ቤተ ክርስቲያን ወይም ቤተ መቅደሱ ቀድሞ በኦሪቱ ካህናቱ እንዲተዳደሩበት እግዚአብሔር የበጀተው በጀት ነው። ቀደም ሲል ሌዋውያንን ለክህነት መርጦ ለተቀደሰው አገልግሎት ሲሾማቸው ሌዋውያን ከእስራኤል ነገድ ውስጥ ማለት ነው ርስት እንዳይካፈሉ አድርጓል። ርስት ጉልት እንዳይኖራቸው መሬት ሲከፋፈሉ እስራኤላውያን ለሌዋውያን ግን አልተሰጣቸውም፣ ለሌዊ አልተሰጠውም። ለምንድን ነው? እነሱ የቤተ መቅደስ አገልጋይ ናቸው። የሚኖሩት፣ የሚበሉት፣ የሚጠጡት ሁሉ ነገር ከቤተ መቅደሱ እንዲወስዱ ተፈቅዶላቸዋል። ምዕመናን ያንን ወደ ቤተ መቅደስ በማምጣትና በአስራት በበኩራት ማለት ነው ካህናቱ እንዲገለገሉበት እግዚአብሔር ስለፈቀደ ማለት ነው። በዚህ በጀት ነው ቤተክርስቲያንን የተከላት በኦሪቱም ማለት ነው። በኦሪት ዘኍልቍ ምዕራፍ 18 ቁጥር 24 ላይ እንደዚህ ይላል፣ የእስራኤል ልጆች አስራት ለሌዋውያን ርስት አድርጌ ሰጥቻቸዋለሁ። እነሱ ርስት ሲከፋፈሉ፣ ሌዋውያን ግን ርስታቸው እስራኤላውያን የሚከፍሉት አስራት ነው። በእስራኤል ልጆች መካከል ርስት አይወርሱምና ይላል። ይሄ ስርዓተ አስራት በአዲስ ኪዳንም ቀጥሏል ማለት ነው። ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 21 ላይ ተጽፎ እንደምናነበው የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር ስጡ ብሏል። የዚህ ዓለም ገዢዎች፣ አስተዳዳሪዎች ከሚያስተዳድሩት ሕዝብ ግብር ወይም ቀረጥ ታክስ ይሰበስባሉ። ቤተ ክርስቲያንም ከምታገለግለው ምዕመናን አስራት በኩራት እንድትወስድ ራሱ ፈጣሪዋ ፈቅዷል ማለት ነው።
መጽሐፍ ቅዱስን የጻፈው ሰው አይደለ? ተገልጦለት፣ right አይደል? ተገልጦለት ሰው ነው የጻፈው አይደል? ያ ሰውዬ
40 ሰዎች ነው የጻፉት
እኮ ሰው ነው የጻፈው means ሰዎችም ሰው ነው የጻፈው ነው point፣ ሌላ ነገር አይደለም።
አዎ፣ ግን እንደ ሌላ እንደ ልቦለድ እንዳናስመስለው በመንፈስ ቅዱስ መገለጥ ውስጥ ነው
የተገለጠለት ሰው እኮ መገለጥ ውስጥ ግን ዞሮ ሰው ነው የጻፈው። እንደኔና እንዳንተ ሰው ነው። ሌላ እንስሳ የሆነ እንደ አራተኛ እጅ ያለው ሶስተኛ ዓይን ያለው ሰው አይደለም። ስለዚህ ሁሉም ሰው soul ኣችን we are all spirit with human experience አይደለ? So spirit ኣችን አንድ እስከሆነ ድረስ እኔና ያ ሰውዬ የሚለየን ምንድነው? መንቃት ነው። የነቁ ሰዎች ናቸው ቃሉ የጻፉት ማለት ነው። ስለዚህ ስታነበው maybe understand የማናረጋቸው ነገሮች፣ ብዙ ግራ የሚያጋቡ ቃላቶች፣ ምሳሌዎች ምናምን ሲሰጡ መልእክታቸው ሌላ ሆኖ ሳለ ለረጅም ጊዜ ግን ሰንበት ትምህርት ቤት ላይም ስማር እንዲሁ ሲነገረንም የምረዳበት መንገድ አንድ ነው።
ነበርሽ ሰንበት ተማሪ?
Of course, yeah.
በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 19 ጀምሮ የምናገኘው ንባብ አለ። በመጽሐፍ ላይ የተጻፈን ቃል ማንም ለገዛ ራሱ እንዲተረጉም አልተፈቀደለትም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን በመንፈስ ቅዱስ ተመልተው ተናገሩት ይላል። የተናገሩት የመጽሐፍ ቅዱስን ቃል ቅዱሳን ናቸው ይላል። በምን ተናገሩት የሚለውን ደግሞ ሲመልስ በመንፈስ ቅዱስ ይላል። ከዚህ ደግሞ ቀደም አድርገው በመጽሐፍ ቅዱስ ላይ ያለውን ቃል ቅዱሳን በመንፈስ ቅዱስ ተመርተው ስለተናገሩት አንድ ሰው በግሉ መተርጎም ይችላል ወይ የሚለውን ጥያቄ ስንጠይቅ በግሉ መተርጎም አይችልም፣ ምክንያቱም በመንፈስ ቅዱስ ነው እነዛ የተናገሩት የሚለውን ያስረዳል። በዚህ ምክንያት ምንድን ነው የሚለው? ማንም አጠቃላይ ማንኛውም ሰው ቢሆን ለገዛ ራሱ በመጽሐፍ ላይ የተጻፈን ቃል እንዲተረጉም አልተፈቀደለትም ይላል። ስለዚህ ምን ማለት ነው? ኦርቶዶክሳዊ የሆነው ትክክለኛው ቀጥተኛው አስተምሮ doctrine የምንለው ነገር በአንድ ሰው አረዳድ ላይ የተመሰረተ አይደለም። ይሄ በጣም በነገራችን ላይ አጥብቀን ልንይዘው የሚገባ ነገር ነው። በእኛ አይምሮ የመረዳት ብቃትና የመረዳት መጠን ልክ አድርገን መጽሐፍ ቅዱስን በግላችን ለመረዳት የምንሞክር ከሆነ በጣም ብዙ ስህተቶችን ነው የምንሰራው። በዚህ ምክንያት መጽሐፍ ቅዱስ ራሱ ማንም ሰው ቢሆን በግሉ፣ በነገራችን ላይ ቅዱሳን ራሱ እግዚአብሔር ገልጦላቸው individually ብቻቸውን ሆነው የራሳቸውን ጉሳተ ልብ፣ አመለካከት ወይም perspective speculation አይደለም። መሰረታዊ በሆነው የኦርቶዶክሳዊ እምነት አንድን ሰው ኦርቶዶክስ ነው የሚያሰኘውን Doctrinal የሆነ ዶግማዊ ጉዳዮችን ልክ እንደ speculation፣ እንደ ግላዊ ምልከታ ጉሳተ ልባቸውን ተናግረው ያስቀምጡልን ትምህርት አይደለም doctrine። ያ doctrine ከእግዚአብሔር በቅድስና የተቀበሉት ነው። ስለዚህ በዚህ ምክንያት
በነገራችን ላይ በዚህ ዙሪያ አንድ ነገር መጨመር ካስፈለገ፣ ያው ቤታችን ያታችሁታል፣ መምህር ቃሎትን ያሰማልን። አንድ ነገር መጨመር ካስፈለገ አሁን ላይ ቀደም መግቢያ ላይ ብያችሁ ነበረ። በጣም የተስፋፉ መጥቷል እነዚህ አይነት ነገሮች። በጣም እንደዚህ አይነት ሰዎች መጥተዋል። ሃይማኖት አያስፈልግም የሚሉ፣ እግዚአብሔር አያስፈልግም፣ ውሸት ነው እንትን የሚሉ ሰዎች መጥተዋል አሁን ላይ። እና ከነዛ መሀል አንድ ሶስት አራት ወንድሞች እንግዲህ ሰሞኑን ሲዞሩ ነበር እዚህ በ social media ላይ ከዚህ ጋር ተያይዘው። ተመልከቱ እስኪ ይሄን ቪዲዮ።
ሃይማኖት scam ነው። ሰዎችን deceive ለማድረግ የተጠቀሙበት ነገር ነው ማለት ነው።
እግዚአብሔር ኤሎሂም ራሱን የሚገልጥ ሁሉን ቻይ ኤልሻዳይ አምላክ እንደሆነ።
እኛ ሀገር በሃይማኖት አንታማም፣ ቆይተናል። ምን አመጣው ሃይማኖት? አሁን ያለበት ተጨባጭ ሁኔታ ሃይማኖት ምን እያደረገ ነው ያለው?
ሰላም፣ እንዴት ናችሁ? ይህንን በዶቃ ፖድካስት ላይ የተላለፈ debate ተመልክቼው ነበርና አንድ ናሆም የሚባል ክርስትናን defend እንደሚያደርግ እና ሁለት ደግሞ ተድላና ዳኒ የሚባሉ ባጭሩ ሃይማኖቶች የሚሰብኩትን አምላክ አላውቀውም፣ አልከተለውም የሚሉ፣ በተለይም ክርስትናን በጣም የሚተቹ ናቸው። ይህን የፈጠረ አለ ግን ሃይማኖቶች የሚሰብኩት ምናምን አይደለም አይነት ማለት ነው እና በእግዚአብሔር የማያምኑ፣ በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። በእነዚህ መካከል የተደረገው ውይይት እያየው ነበረ። በቅድሚያ ናሆም እግዚአብሔር ያበርታ። በጣም ጥሩ ምላሾችን ነበረ ክርስትናን ወግነህ ስትሰጥ የነበረው። እግዚአብሔር አምላክ እውቀቱን ይጨምርልን። በመቀጠል ተድላ የሚባለው ሰው እኔ ስለሱ ምንም ባልል ደስ ይለኛል። ባይሆን ዳኒ ስላነሳቸው አንዳንድ ሀሳቦች የተወሰኑ ሀሳቦችን ልስጥ። መጀመሪያ ላይ የተጠየቀ በጣም መሰረታዊ የሆነ ጥያቄ ነበረ። ምንድን ነው እሱም? Moral ground ህ ምንድን ነው? ይሄ በጣም ወሳኝ ጥያቄ ነው። ከዛ በኋላም ደግሞ ለአንተ እውነት ምንድን ነው ተብሎ ተጠይቋል። ለሁለቱ የሰጠው መልስ almost ተመሳሳይ ወይም ተቀራራቢ የሚባል ነው። ምንድን ነው? Moral ground ኤ consciousness ነው አለ። የእውነት ሚዛኑ ደግሞ እሱ experience የሚያደርገው ነገር ነው። እንደዚህ የሚል ሰው ጋር በፍጹም በነገራችን ላይ በቃ ምንም እዛ ጋር ነው ውይይቶች ሁሉ የሚያበቁት ማለት ነው። ከዛ በኋላ መቀጠልም ይከብዳል። ምክንያቱም እያንዳንዱን ነገር ወንድማችን ልክ ነው ልክ አይደለም የሚለው የራሱ በቃ በራሱ ስሜት እየመዘነ ነው እንጂ ሌላ ሚዛን የለውም። So experience የምናደርገው ነገር ደግሞ የሰው ልጆች ሁሉም አንድ አይነት ነገር experience አያደርጉም። ለምሳሌ ወንድሜ ዳኒ እና እኔ በህይወታችን experience ያደረግነው ነገር አንድ አይነት አይደለም። ስለዚህ ዳኒ እኔን ሊቃወም አይገባም፣ እኔም ዳኒ ልቃወም አይገባም ማለት ነው። እንደ እርሱ እሳቤ ከሆነ የእርሱ እውነትና የእኔ እውነት አንድ አይደለም። እንዴት? እንደ እርሱ እሳቤ ከሆነ የእርሱ ሞራልና የኔ ሞራል በነገራችን ላይ በዓለም ላይ ለእኛ immoral የሆኑ ነገር ግን ለሌሎች ደግሞ ሞራል የሆኑ ጉዳዮች አሉ። ለምሳሌ በቃ ምንም normal የሆነ ነገር የሆነላቸው ሰዎች አሉ። እኛ ጋር ሲመጡ ደግሞ immoral ናቸው የምንላቸው ነገሮች አሉ። ሁለቱም ሰዎች ናቸው። እንደ ወንድማችን ዳኒ ሀሳብ በቃ ሁለቱን የሚያግባባ አንድ እውነት የለም ማለት ነው። አንድ ትክክለኝነት የለም ማለት ነው። እኛ ደግሞ የምንለው ነገር ምንድን ነው? ሁልጊዜም እውነት በቃ አንድ ነው። ለሁሉም እውነት ማንም ሰው ጋር ሲሄድ ውሸት ሊሆን አይችልም። ሁልጊዜም እውነት እውነት ነው ነው። ስለዚህ ሁላችንንም አንድ የሚያደርግ የሚያግባባ እውነት አለ። ሰዎች ያንን ሊቀበሉ ይገባል የሚል ሙግት ነው በክርስትና side ያለው ማለት ነው። ምክንያቱም ሰው በተፈጥሮ አንድ አይነት ስሜትና ሞራል ሊኖረው አይችልም። በነገራችን ላይ ማለት ነው አይችልም። ለምን? የተለያየ ፍላጎት ስላለው፣ የሰው ልጅ የተለያየ ፍላጎትና አእምሮት ስላለው የተለያየ ስሜት አለው፣ የተለያየ ሞራል ይኖረዋል ማለት ነው። ከዛ የተነሳ ሰው በዓለም ላይ ለምሳሌ የተለያየ ማለት ሃይማኖት የሌላቸው የተለያዩ ማህበረሰቦችን ብንመለከት በአንዱ ማህበረሰብ ትክክል የሆነ ነገር በሌላኛው ማህበረሰብ የምንጸየፈው ነገር አለ። ሌላኛው ማህበረሰብ የማይጸየፈው ይሄ ግን የሚጸየፈው ነገር አለ። ለምን? የሁለቱም ፍላጎት የተለያየ እንደመሆኑ በቃ ከተወለዱ ጀምሮ experience ከሚያደርጉት ነገር አንጻር moral ground ኣቸው በቃ የተወለዱበት ነው። ስለዚህ ወንድማችን ዳኒ ለምሳሌ ምንም አይነት የተጻፈ principle የለኝም፣ የምከተለው የምመራበት የለኝም፣ የራሴን ስሜት ነው የምሰማው አለ። በቃ የራሴ ስሜት ትክክል ነው የሚለኝን አይደለም። ይሄ በጣም ከማንም ጋር ሊያግባባ የሚችል አይደለም። ወንድሜ ዳኒ እኔንም መጥቶ መሞገት የለበትም። ለምን ይሞግታል? እኔ እንደሱ አይሰማኝማ። እኔ የእሱን experience እኔ experience አላደርግማ። ስለዚህ ወንድሜ ከኔ ጋር ሊከራከር አይገባም። ከዛ በኋላ ደግሞ ወደ መጨረሻ አካባቢ ምን ተነሳ? ከሞት በኋላ ያለ ህይወት የሚባል ነገር በቃ የለም። ሰው ይኖራል፣ ይሞታል፣ አፈር ይሆናል፣ አለቀ። ገነት ሲኦል የሚባል ነገር የለም አለ። ምንድነው proof ሲባል በቃ እኔ experience አላደረኩም። እንዴት ነው ከእንደዚህ አይነት ሰው ጋር የምታወራው? ከእንደዚህ አይነት ሰው ጋር በማስረጃ ልታወሩ አትችሉም። ለምን? የራሱን ስሜት ነው የሚሰማው። Logically ልታወሩ አትችሉም። ለምን? ሲጀመር debate ላይ የራሴን ስሜት የሚል ሰው logical fallacy እየሰራ ነው። የራስን ስሜት debate ላይ በፍጹም አታቀርብም።
So logically ከማታወራው ሰው ጋር፣ በማስረጃ ከማታወራው ሰው ጋር በፍጹም ልትግባባ አትችልም። በቃ ለራሱ ነው የምትተወው ማለት ነው። ልክ እግዚአብሔር አምላክ ለማይረባ አእምሮ አሳልፎ ሰጣቸው እንዲል በቃ ለእነዚህ ሰዎችም በቃ በራሳቸው አእምሯቸው እንዲመሩ መተው ነው የሚቻለው ማለት ነው። ምክንያቱም ምንም አይነት ልናወራ የምንችልበት basic ground የለም። ሊያግባባን የሚችል፣ አንዱ ከአንዱ ሊቀበለው የሚችለው ground የለም። Logically ካወራን አንድ ነገር የለም ብለህ claim የምታረግ ከሆነ የለም ላልክበት proof ማምጣት አለብህ፣ ማስረጃ ማምጣት አለብህ። ምክንያቱም claim እያደረክ ነው የለም ብለህ። ወይም ደግሞ እኔ አለ ብዬ በማስረጃ እየሞገትኩኝ አንተ የለም ብለህ አለምንም proof ከኔ ጋር ልትከራከር አትችልም። Proof የለም ምንድነው እንትን በቃ እኔ experience ስላላደረግኩኝ የለም። So ከአንተ ጋር እንዴት ነው መግባባት የሚቻለው? የተሻለ እኮ ማስረጃ እያቀረበ የነበረው ወንድማችን ናሆም ነው። ቢያንስ እሱ የሚጠቅሰው ማስረጃ አለ። አንተ ምንም የምታቀርበው argument የተነሳው በቃ argument from silent ነው። ምንም ስለሌለ እኔ experience ስላላደረግኩት የለም። ይሄ በጣም fallacy። Even በሌሎች ስለተረጋገጠ ወይም በሌሎች ስላልተረጋገጠ እንኳን አይልም ወንድማችን። እንደዛ ካለ የተረጋገጠ አላ፣ ከሞት የተነሱ ሰዎች አሉ፣ ከሞት ተነስቶ ወደ ሰማያት ያረገ ጌታ ኢየሱስ አላ። So ሌሎች ሰዎች ስላላረጋገጡትም አይደለም ወንድማችን ያለው፣ እኔ experience ስላላደረግኩት አለ። ይሄ በጣም ከባድ ነው። እንግዲህ experience ስታደርገው ታምናለህ። ያው ነገ ከነገ ወዲያ ማለት ነው። So እስከዛ እንጠብቅ ዳኒ፣ አንተ experience እስክታደርግ ጠብቀን okay የምርም ሲኦል ለካ የለም እንበል፣ okay የምርም ለካ ከሞት በኋላ ህይወት የለም እንበል፣ እንጠብቅ እስክትሞት። ይህ በጣም የማይመስል logical fallacy ነው። Logically false ነው። ማስረጃ የሌለው ነገር ነው። ከእንደዚህ አይነት ሰው ጋር ማውራት በጣም ከባድ ነው።
የዛሬያችን ይህ ነበር። I hope የተማራችሁበት፣ አዲስ ነገር መስራችሁበት አልጠራጠርም። በቀጣይ እንግዲህ አሪፍ አስተማሪ እኛን የሚጠቅሙ ቪዲዮዎች ይዤላችሁ የሚቀርብ ነው የሚሆነው። ይህን ቪዲዮ like፣ share እና subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እንገናኛለን። ቸር ቆዩልኝ።